የአፋር ክልል ባህልና ቱሪዝም ቢሮ ከቦስት ፓርትነር ኃላፊነቱ የተወሰነ የግል ኩባንያ ጋር በሆቴል ቱሪዝም ዘርፍ በጋራ ለመስራት የስምምነት ፊርማ ተፈራረሙ። ሪሃን አብደላ እንደሚከተለው ታቀርቧል።
በአፋር ክልል ዋና ከተማ ሰመራና በዱብቲ የሚገኙ የቱሪስት መዳረሻዎችን ለቱሪዝም እንቅስቃሴ ምቹ ለማድረግ የክልሉ ባህልና ቱሪዝም ቢሮ ከቦስተን ፓርትነርስ ኃላፊነቱ የተወሰነ የግል ኩባንያ ጋር በሆቴል ቱሪዝሙ ላይ በጋራ ለመስራት የስምምነት ፊርማ የተፈራረመ። ስምምነቱ በአፋር ክልል ዋና ከተማ የሚገኘውን የ VIP በመባል የሚታወቀውን የእንግዶች ማረፊያ በባለ አምስት ኮከብ ደረጃውን የጠበቀ የቱሪስት ማረፊያ በማድረግ ለማዘመን ታስቦ ሲሆን፣ በእለቱ ከተደረገው ተጨማሪ ስምምነት ውስጥ በዱብቲ ከተማ የሚገኘውን አላሎበድ በመባል የሚታወቀውን የፍልውሃ የቱሪስት መዳረሻ ቦታን ወደ ሪዞርትነት ለመቀየርም ጭምር ታሳቢ የተደረገ ስምምነት ነው። በስምምነት ፊርማ ወቅት የአፋር ክልል ባህልና ቱሪዝም ቢሮ ዋና ኃላፊ አህመድ አብዱል ቃድር በበኩላቸው ሀገሪቱ ካላቸው የቱሪዝም መዳረሻዎች የአፋር ክልል ዋናው ሲሆን፣ በዚህም ለቱሪስቱ በቂ አገልግሎት ለመስጠት በክቡር ፕሬዝዳንቱ በተቀመጠው አቅጣጫ መሰረት በክልሉ ፕሬዝዳንት በባህልና ቱሪዝም ቢሮ ፍቃድ ለ10 ዓመት የሚቆይና በየዓመቱ የሚታደስ የስምምነት ውል ነው ብለዋል።
የስምምነቱ ዓላማ በሰመራ ከተማ የሚገኝ ለክልሉም ለሕዝቡም ለቱሪስቱም እንዲሰጥ ለማድረግ የክልሉ መንግስት በወሰነው ውሳኔ መሰረት ዛሬ የስምምነት ውሉን ለመፈራረም ነው የተገኘ ነው። ዋናው የክልሉ እምቅ የቱሪስት መስህቦች መገኛ እንደመሆኑ መጠን ከፍተኛ የሆነ የሀገር ውስጥ ቱሪስት ፍሰት አለ፣ በተለይ ከጦርነቱ በኋላ። ይሄ ደግሞ በቂ አልጋ ይፈልጋል፣ በቂ መስተንግዶ ይፈልጋል፣ በቂ አገልግሎት ደግሞ ለሌሎችም ለእንግዶችም ለሆቴል service ለሚሰጥ ለማህበረሰቡ፣ ለተጠቃሚም፣ ለሁሉም አገልግሎት ሊሰጥ የሚችል ደረጃውን የጠበቀ ሆቴል ሊኖረው ግድ ይላል ክልሉና ይህንንም ክቡር ፕሬዚደንት በወሰኑት ውሳኔ መሰረት ሰፊ guest house ነበረ። ይህንን አስፈላጊውን የውስጥ ስራዎችን የክልሉ መንግስት በማሟላት አገልግሎት ሊሰጥ በሚችል መልኩ የኩሪፍቱ brand ተሰጥቶት ያንን ለማስተዳደር የሚያስችል ስምምነት ነው። ስምምነቱ ለሚቀጥሉት 10 ዓመታት የሚቆይና በየ10 ዓመቱ የሚታደስ ሆኖ በቂ አገልግሎት ሊሰጥ የሚችል ነው።
በመሆኑም የሆቴሉ ባለቤት የሆቴል አስተዳደር ስራውን በጠቅላላ ሆቴሉን ለሚያስተዳድረው አካል ኃላፊነቱን የሰጠ ሲሆን፣ የኩሪፍቱ ሆቴል አስተዳደርም ብራንድ እውቅና ያለው ብራንድ መሆኑን እየገለጸ የሆቴል አስተዳደር ከብራንድ ባለቤት ቦስተን ፓርትነርስ የኩሪፍቱ ብራንድ ሆቴል ባለቤት ፍላጎት በመቀበል የሆቴል አስተዳደር ስራውን ለመስራት ፈቃደኝነቱን ገልጿል።